ተመልካቾቻችን፣ እንግዲህ እንደምታዩት በመጀመሪያ power እንሰጣለን ማለት ነው። Power source ኣችን ነው የምታዩት። ከዛ divider ኣችን ላይ ሶኬቷን እንሰካለን ማለት ነው መጀመሪያ ገና። ከዛ pin ኗን አምጥተን እንሰካለን ማለት ነው፣ ኬብሏን ማለት ነው። የ copy machine ኣችንን cable power ለመስጠት ማለት ነው። ከዛ እንግዲህ ኬብል ብቻ በመስጠታችን power አይኖርም። On off ኧን አይዋን on ማድረግ አለብን። On አረግናት ማለት ነው። አሁን እንግዲህ on ከሆነች ምን ይመጣል? Power ወደ copy machine ኣችን መጣ ማለት ነው። ያው በራልን copy machine ኣችን። ከዚህ በኋላ ምንድነው የምናደርገው? ወረቀታችንን adjust ማድረግ አለብን። ቦታዋን button ኗን እዩት እንግዲህ እንዴት እንደምታበራልን ማለት ነው። ያው በዚህኛው በኩል ስጥ ነው የምትለኝ፣ በዚህኛው በኩል ማለት ነው። የኔ ግን ይሄኛው ጥርስ በደንብ ስለማይሰራ፣ ጥራት ያለው ኮፒ ስለማያወጣልኝ በዛኛው በጎኑ በኩል ወይም ደግሞ በ side በኩል ባለዋን አበራለሁ ማለት ነው። ይሄ የፊት ለፊቴ ነው፣ የፊት ለፊቴ የምታዩት ማለት ነው። እኔ ግን ይሄንን ሳይሆን የምጠቀም የጎኗን ነው፣ ይችን እጠቀማለሁ ማለት ነው። አስተካከላታለሁ። ወረቀቴ load ሲሆን ግን ጥሎት እንዳይወስዳት ያው እዚህ box ላይ ወረቀቴን አስቀምጫለሁ። አሁን ወረቀቴን አወጣው፣ አስተካክለዋለሁ። ምክንያቱም ካልተስተካከለ jam ያደርግብኛል ወይም ይነክስብኛል። Jamming ግን እንግዲህ ወደፊት የምንመጣበት ቢሆን ማለት ነው። Jam ከፈለጋችሁት paper jam ማለት ምንድን ነው፣ እንዴት ነው የምናስተካክለው፣ እንዴት እናወጣለን የሚለውን አሁንም አሳያችኋለሁ። ግን more ደግሞ ወደፊት comment አድርጉን ከፈለጋችሁት ማለት ነው። ያው በ A4 size ልክ እናስተካክላታለን። ያው እንትኗን ማለት ነው። A3 ም በነገራችን ላይ እዚህ ጋር ማስገባት ይችላል። A5 ማስገባት እንችላለን። ያው መጣችልን፣ ጎኗ በርታልናለች። ከዛ select paper size ይለናል። A4፣ A4 አይደል የሰጠነው ወረቀት። ስለዚህ A4 ይላል መጀመሪያ ላይ ማለት ነው። ስለዚህ okay አልኩት። ከዛ paper type plain paper ነው። አዎ፣ የመጻፊያ ወረቀት አይደል የምንጠቀመው? አዎ፣ plain paper ነው። Okay አልኩት ማለት ነው። ተስተካከለ። Load paper ወሰደ ማለት ነው። System ኡን አስተካከለ ማለት ነው። Copy machine ውስጥ ላይ። ከዛ ይቺን እከፍታለሁ፣ ከላይ ያለችዋን እንትኔን እከፍታለሁ። ያው ከዛ ለ sample መታወቂያን ኮፒ አድርጌ ላሳያችሁ። ያው አስገባዋት፣ አስቀመጥኩ። ከዛ ምንድን ነው የማደርገው? Adjust ስለሆነልኝ on okay እንላታለሁ። እዚህ ጋር ይኸው እዚህ ጋር እንደምታዩት ይቺን button okay እላታለሁ ማለት ነው። Okay ካልኳት ስለዚህ paper እየወሰደ ነው። እንየው። ያው paper እየወሰደ ነው። ኮፒ አድርጎ እያመጣልኝ ነው ማለት ነው በዛኛው side ያው ስለዚህ ወስዶልኛል። Already እንትኔን ማውጣት እንችላለን። እነዚህ button ኦች እንመለስባቸዋለን። እነዚህ button ኦች እንመለስባቸዋለን። ቀለም ምን ያክል የኔን ግን እዩት፣ አሁን እዩት። ያ አሪፍ ሆኖ ነው የወጣልኝ። ያ ቁጭ ብሎ ይታያል እዚህ ጋር እንደምታዩት ማለት ነው። በካሜራ እንግዲህ face to face ደግሞ more ይታያል። እንግዲህ ይሄ A4 paper ነው። እዚህ ጋር ደግሞ A4 paper ቢሆንስ እንዴት ነው የምናስቀምጠው screen ኑ ላይ ወይም ደግሞ copy machine ኣችን ላይ? ይኸው እዩት። አራት ማዕዘኗን ጠብቀን እናስቀምጣለን። ይኸው ጠርዟችን ጠርዝ እዩት። ይችን A3 የምትለዋን እዩት። ወደዛ ብንሄድም ይቆርጥብናል። ከዚህ ወደዚህ ብንወጣም ይቆርጥብናል ማለት እዩት። ይችን አልፈናት አሁን ብንል ይችን እንደዚህ ጠርዝ ለጠርዝ እናስቀምጥ ብንል ይቆርጥብናል። ስለዚህ የቷ ነው እዚች ጋር እናዘምጣለን ማለት ነው። አራት ማዕዘኗ ላይ እዚች ጋር ይኸው ሶስቱን side ጠብቀን ይሄኛው by default ይመጣል። አራተኛው በራሱ ምክንያቱም ይሄ triangle ኡ በራሱ ስለሚያመጣው ማለት ነው። Diagonal ኡን diagonally ራሱ ይመጣል። ከዛ ቀስ አድርገን እንትናችንን እንዘጋዋለን። ለምን ክፍት አድርገን ኮፒ ብናደርግ ቀለም እንትን ማለት ብርሃኑ እንትን ይልብናል፣ blurred ሊያደርግብን ይችላል፣ black ይሆናል። ስለዚህ እንዘጋዋለን ማለት ነው። ከዘጋነው በኋላ ይኸው እናወጣለን ማለት ነው። ለጊዜው ይሄን ነው የምናየው። እንግዲህ እንትናችን ወረቀታችን ሲወስድ copy machine ኣችን jam ቢያደርግ ወይም ደግሞ ቢነክስ ይችን button እያለ ያው ይችን button press እናደርጋታለን። ጫን ስንላት በደንብ ያው ለቀቀች፣ ተከፈተልን ማለት ነው። እዚህ ጋር ማውጣት እንችላለን ቀስ አድርገን በአራት ማዕዘን። ቅድም እንዳልኳችሁ paper jam ማለት ምንድን ነው? እንዴት ነው paper jam ሲያደርግብን የምናወጣው? በነገራችን ላይ እኔ በጣም ተቸግሬበታለሁ። Paper ኤን ገና እዛው እንደገዛሁት jam አድርጎብኝ ነበር እና ምን አድርጌ ላውጣው ብዬ even ቪዲዮ search አድርጌ በጣም ተቸግሬ ነበር እና ይሄን ከፈለጋችሁት እንሰራላችኋለን ወደፊት እኛም ማለት ነው። Comment ላይ ማድረግ ትችላላችሁ። እዚህ ጋር ደግሞ እነዚህ manual ናቸው፣ manual operator ናቸው። ይሄንን adjust አድርገን አስተካክለን የቀለም ጋናችንን ማውጣት እና ቀለም መቀየር እንችላለን። ስለ ቀለም ቅየራም እንዲሁ ሌላ ቪዲዮ እንሰራላችኋለን ማለት ነው። ስለዚህ የምትፈልጉት ከሆነ አሁንም comment አድርጉን የምትፈልጉትን ማለት ነው። ስለ copy machine እዚህ ጋር ቀስ አድርገን እንዘጋለን። ይኸው ስንዘጋው ይቆማል ማለት ነው። በነገራችን ላይ manual operation ስለሆነ ራሱ ተገጣጣሚ ነው። እንግዲህ እንደምታዩት እዚህ ጋር ቁጥሮች አሉ። እነዚህም ቁጥሮች ለምንድን ነው የምንጠቀማቸው? የምንፈልገውን ያክል ለመጻፍ። ይኸው አሁን 20፣ 30 ስታዝዝ ማለት ነው። 10 ነው አሁን እዚህ ጋር የጻፍኩት 10 ቁጥር cancel ስለው 01 መጣልኝ ማለት by default አንድ ያው ይታዛል ተብሎ ስለሚታሰብ 20 ማድረግ እችላለሁ፣ 30 ማድረግ እችላለሁ፣ አጠፋለሁ። ይኸው 30 ከዛ ምን አደርገዋለሁ? ይኸው 30 cancel። በቃ የምፈልገው ከሆነ ግን ምንድነው okay እለዋለሁ ማለት ነው። 12 በፈለግኩት ቁጥር መጠን ጽፌ okay እለዋለሁ ማለት ነው። ስለዚህ ወረቀቴን በስህተት okay ብለው ግን ይሄንን ሳብ አድርጌ on off ዋን እዛ ጋር off ባረጋት paper ኤን ሳይወስድብኝ እንደገና እንደ አዲስ መጀመር እችላለሁ ማለት ነው። ሌሎቹ እነዚህ button ኦቹን እዩዋቸው። የተለያዩ button ኦች አሉ እዚህ ጋር የ paper ማለት size፣ በ two paper፣ በ double ማለት እንትኖቹ ማለት ነው። ወረቀታችን የተያዘ ቢሆን እንዴት አድርገን setting ኡን ራሱ copy machine ኑ ያስተካክላል ውስጥ ላይ ማለት ነው። ስለዚህ ይሄንን ወደ ጎንና ወደ ታች የሚለውን button ተጠቅመን ማስተካከል እንችላለን ማለት ነው። ስለዚህ አሁን እንያቸው እስኪ button ኦችን ማለት ነው። ለምሳሌ
Select paper size ይለናል እዚህ ጋር A4 መጣልን መጀመሪያ ማለት ነው አንደኛ። ከዛ B5፣ B5R እነዚህ የተለያዩ የ paper size ኦች ናቸው ማለት ነው። A5፣ 11 በ17 ማለት ራሱን የቻለ የ paper size ኦች የሚመረቱ paper size ኦች ናቸው። ያው እዚህ ጋር እንደምታዩቸው ጽሁፎቹ ማለት ነው። የተለያየ paper size አለ። የምንፈልገውን ሰው ወይም ደግሞ ኮፒ መደረግ የሚፈልገው size paper ከመጣልና ያ paper ከተፈለገ እነዚህን paper ኦች መጠቀም እንችላለን ማለት ነው። ለጊዜው ግን እኛ የተለመደው ምንድነው A4 ስለሆነ A4 ላይ አድርገን okay ወይም select እንለዋለን ማለት ነው። Okay button የምትለዋን እዚህ ጋር ያው ስንነካት A4 paper ን select ያደርግልን። ከዛ color paper type ደግሞ ማለት ነው recycled paper አለ፣ color paper አለ የሚለን እዚህ ጋር ማለት ነው። Recycled ማለት ድጋሜ የተጠቀምነው ወረቀት ከሆነ ማለት ነው። ሌላው heavy load paper እነዚህ ለሰርተፊኬት የምንጠቀምባቸው ማለት ነው። Heavy load 1፣ heavy load 2 እያለ በ size ኣቸው አይታችኋቸው thickness ኣቸው ይለያያል። ይሄ heavy load 1፣ heavy load 2 እያለ ይቀያይርልናል ማለት ነው። የተለያየ እንትን size ስላላቸው ማለት ነው። የእነዚህ እንትን paper ኦች ይኸው እንደዚህ እንደምታዩት ይመጣልናል ማለት ነው። የተለያየ transparency paper አለ። አሁን ለምሳሌ transparency paper ምን የሚያሳይ ራሱ copy machine ኑ adjust ያደርጋል ለዛ paper የሚሆን setting ኡን አስተካክሎ internally እንዲጠብቀው ማለት ነው። ሌላው እዚህ ጋር ደግሞ የምናያቸው እነዚህ button ኦች አሉ። እነዚህን ደግሞ እንግዲህ በአብዛኛው የምንጠቀማቸው ለምንድነው ቀለማችንን እንትን ለማለት ያው እዚህ ጋር አሁን እኛ የምንፈልገው የተጠቀምንበት ቀለም ይሄ ነው። ቅድም ያያችሁት ኮፒ ወጣው ማለት ነው። ግን ከዚህ በላይ ድምቅ እንዲል ያው መጨረሻ እናደርገዋለን ማለት ነው። አረ ምንም ችግር የለውም ደብዘዝ ብሎ ይውጣ ከተባለ ደግሞ በዚህ በመጨረሻዋ ኮፒ እና እንትን ቀለም እንትን እንመርጥለታለን ማለት ነው። ስለዚህ እኛ ግን እዚህ ጋር ያው ስታንዳርዳችን እዛ አካባቢ ስለሆነ ከዚህ እነዚህ ሶስቶቹም እየቀያየርን መጠቀም እንችላለን። Almost ተቀራራቢ ስለሆነ ማለት ነው። Select እናደርገዋለን ማለት ነው። የምንፈልገው ቀለም ቦታ ላይ ሲሆንልን ማለት ነው። ሌላው እንግዲህ እንደምታዩት እንትኑን pin ኦችን ለመቀየር ደግሞ የምንጠቀመው አለ። ያው እነዚህ ቅድም እንዳልኳቸው ሁለት page paper፣ two size paper፣ one side paper፣ two side paper፣ two page paper የተለያዩ paper እንትኖችን ኮፒ ለማድረግ ስንፈልግ ያው setting ኡን ያስተካክልናል internally copy machine ኑ ማለት ነው። ስለዚህ እነሱ እንጠቀማለን ማለት ነው። ይችኛዋ ቅድም እንዳልኳቸው በዚህኛው side በጎን በኩል ስንጠቀም ይቺ ትበራልናለች light ቷ። በዚህ በታችኛው የምንጠቀም ከሆነ በፊት ለፊታችን ከሆነ ደግሞ ይቺ የጎኗ ትበራለች። እኔ በዛኛው ስለምጠቀም እዛችኛዋ ጋር አረጋታለሁ ማለት ነው። እንግዲህ በዚህ በወዲኛው የምትሰጡ በፊት ለፊት የምትሰጡ ከሆነ ይኸው እዚህ ጋር እዩት። እንግዲህ ይኸው ስበን እንየው አንዴ። ይኸው ይሄን ይመስላል። ይሄንን ወረቀት እናስገባለን ማለት ነው። የምንፈልገውን A4 paper ግን እኛ በዚህ ስለሆነ ማለት ነው። እንግዲህ እቺ ደግሞ እንደ box ነው የምታገለግለን ማስቀመጫ ናት የወረቀት። እዚህ ጋር A3 paper ም እዚህ ውስጥ አለኝ። A3 paper ደግሞ እንዴት እንደሚቀመጥ ላሳያችሁ ኮፒ ማሽኑ ላይ። A3 paper ማለት እንግዲህ ነው ብዙዎቻችሁ ታውቁታላችሁ። ብዙ ጊዜ ፕላን የሚሰራበት ነው እና ደግሞ የ site book ወይም ደግሞ site እንትኖች የሚሰሩ worksheet ኦች የሚሰሩበት site ላይ ማለት ነው። የ site የሚሰሩ ነገሮች እያንዳንዳቸው ብረት የሚያስፈልገው ፌሮ ምን ያክል ነው፣ በምን ያክል angle እንታጠፋለን ምናምን የሚሉት ተሰርተው የሚመጡበት paper size ነው። A3 paper ይባላል ማለት ነው። ብዙ ጊዜ ለፕላን ነው የሚያገለግለው። ይኸው በ A3 ልክ ይሆንልናል ማለት ነው። ይኸው ብቻ አድርገን አራት ማዕዘን እናስቀምጣታለን ማለት ነው። ቅድም A4 ዋን በ A4 size እንዳስቀመጣች ደግሞ በ A3 type እናስቀምጣታለን ማለት ነው። A3 በምትለዋ ልክ ከዛ በኋላ ወረቀቱን በዛኛው በኩል እንሰጥና ምን እናደርገዋለን? ፕረስ ስናደርገው ይዞት ይሄዳል ማለት ነው። ይህንን ይመስላል ተመልካቾቼ። እንግዲህ ያው ቪዲዮውን እንደምትወዱት መገመት እችላለሁ። ሌላው ግን እዚህ ጋር ግልጽ ያልሆነላችሁ በቃ ያስቸገሯችሁ setting ኦች፣ button ኦች ምናምን ካሉ መጠየቅ እንትን ማለት ትችላላችሁ ማለት ነው። ማሽናችን በጣም እንዳይሞቅ፣ over እንዳይሞቅ አሁን እዚች ጋር ይኸው off on button ማለት ሙሉ በሙሉ ማጥፋት ሳይሆን screening ኡን ታጠፋልናለች ማለት ነው። ማለት over ከሞቀም over ከቀዘቀዘም copy machine እንደሚታወቀው ከባድ ነው። ስለዚህ እንደዚህ እናደርጋለን። ወደ ቤታችን በምንሄድበት ደግሞ pin ኗን ስነቅል ስንሰካ ልትሰበርብን ወይ ደግሞ ልትቆረጥብን ትችላለች። ስለዚህ on off እንጠቀማለን ማለት ነው። እዚህ ጋር የምታዩት button አለች። On off ስለምትል off አድርገን እንተዋለን ማለት ነው። Off ካደረግነው ያው ምንም አይነት power ወደዚህ አይመጣም ማለት ነው። ምንም ፕረስ ብናደርግ፣ ስለዚህ ማሽናችን stable ነው፣ ከምንም አይነት የኃይል አደጋ ነፃ ነው ማለት ነው።